ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እንግዲህ እግዚአብሔር አንድ ቀን የተሰኘው ዝግጅታችን ነው። የምገኘው በኤልሻዳይ ቴሌቪዥን ስቱዲዮ ውስጥ ነው እና የኤልሻዳይ ቴሌቪዥንን በጣም እያመሰገንኩ ይህን እድል ስለሰጡኝ፣ አሁን ደግሞ እንግዳዬን ባለፈው ሳምንት ታሪኩን ያነበብኩላችሁን ሐዋርያ አክሊሉ ብርሃኑን ይዤላችሁ ቀርቤያለሁ። መልካም ጊዜ እንደሚሰጠን፣ እግዚአብሔር ከሱ ብዙ እግዚአብሔር እንደሚያስተምረን፣ እንግዲህ ከዛ ከተቀበረበት አሸዋ ውስጥ ወጥቶ በሕይወት የኖረን ይህን ሰው ስለማቀርብ በጣም ደስ ብሎኛል። በጣም ነው የማመሰግነው ሐዋርያ አክሊሉ፣ በእውነት ነው የምልህ። ይህን እድል በጣም ብዙ ታሪክህን ተነግሮ የማያልቅ ታሪክህን ለመንገር እድሉን ስለሰጠኝ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እታለም ከመጀመሪያ ጀምሮ ምስክርነቴን እንደዚህ ለሰው እንዲጠቅም አድርገሽ በማቅረብሽ እግዚአብሔር ይባርክሽ።
አሜን አሜን። እግዚአብሔር ይመስገን። እንደው አየር ወለዱ የወለጋ ልጅ ያ ወጣቱ መንግስትን እኔ መንግስት ሆኜ አገር አስተዳድሬልህ ያለው፣ እዛ ተመቶ ተቀብሮ የነበረው፣ ብዙ ነገር ውስጥ ያሳለፈው ሰው አሁን ምን እየሰራ ነው ያለው? እስቲ እንደው አሁን ያለህበትን እና በትክክል በሙሉ ወንጌል ቤተክርስቲያን እንደገለገልክ ለረጅም ዓመት ብዙ ቤተክርስቲያኖችን እንደተከልክ አውቃለሁ፣ እየተላክ እየሄድክና አሁን ምንድን ነው የምትሰራው? የሚያደምጡ ሰዎች በደንብ እንዲያውቁ ስለምፈልግ ነው።
እንግዲህ የጠየቅሽኝ ነገር መጀመሪያ ስለዚህ ፕሮግራም እግዚአብሔርን በጣም አመሰግናለሁ። በዚህ አጋጣሚ በአገር ውስጥም በውጭ ሀገርም ያላችሁ ቅዱሳን፣ ሌሎችም ደግሞ እድሉን ያላገኛችሁና አማኝ ለመሆን እድል ያላገኛችሁ ለእናንተም ይጠቅማችኋል ብዬ ምስክርነቱ አሁን ያለሁበትን ከመነሻ እስከ መጨረሻው አሁን ወንጌል እየሰበኩ እያገለገልኩ እያስተማርኩ ነው ያለሁት። ረጅም ጊዜ ሆኗል። Almost ወደ ከ83 ዓመተ ምህረት በኢትዮጵያ አቆጣጠር ጀምሮ እስከ ዛሬው ቀን ድረስ፣ አሁን ከሰዓት በፊት ባለው ሰዓት ድረስ ወንጌል እየሰበኩ ነው፣ እያገለገልኩ ነው፣ እያስተማርኩ ነው።
እግዚአብሔር ይባረክ። አሁን የትምህርት ደረጃንም ከዛ በኋላ ቀጠልክ ወይ? Bible college ገባህ ወይ? እስቲ እንዴት ነው?
አዎ፣ መጽሐፍ ቅዱስ ኮሌጅ ሰርቲፊኬት ላይ ጀምሬ ነው የገባው። መጀመሪያ ሰርቲፊኬት ነው የተማርኩ። ሰርቲፊኬት 4 ወር እስከ 6 ወር ነው። ከዛ አልፎ ዲፕሎማውን ተማርኩ በእንግሊዝኛ። እሱን 2 ዓመት ከተማርኩ በኋላ እንደገና ትምህርት ሲጀመሪ ያው መጽሐፍ ቅዱስ ትምህርቱ እየጣፈጠሽ ነው የሚሄድ ለገባው በትክክል ስራ ላይ ለሚያውል ሰው። ከዛ ዲግሪንም ሰራው። ዲግሪውንም ስማር እኔ አገልግሎት ነው እያሰፋልኝ እያሳደገ ጸጋዬን የበለጠ አጠቃቀሙን እየረዳኝ ነው የመጣው። ዲግሪውንም ሰርቼ ከዛ ማስተርሱንም ቀጠልኩ። ማስተርሱንም ስሰራ እንዲሁ ነው፣ አገልግሎት እያገለገልኩ ትምህርትም እማራለሁ። ጸጋንም ቃልንም መንፈስንም balance አድርጎ ማገልገል በኢትዮጵያ ቤተክርስቲያን ሞዴል ለመሆን ያክል ነው። ማስተርሴን ከወሰድኩ በኋላ አሁን ደግሞ PhD ን ዶክትሬት ዲግሪን እየሰራው ነው ያለው። ጌታ ብረዳኝ በአጭር ጊዜ እሱንም ጨርሼ ሌላ ትምህርት ካለም ይቀጥላል። ትምህርት አያልቅም ለማለት ነው።
እግዚአብሔር ይባርክ። እኔ የምልህ እንደው ልቤን ወደሚቀጥለው ብዙ የቤተ ክርስቲያን መትከል ነው አንዱ ጸጋ ስጦታ ከትንቢትም ከፈውስም ከምን ብዙ ነው እና ግን እንደው አሁን መጀመሪያው ላይ አነበው የነበረው በሰሜን ኢትዮጵያ አንተ የተካፈልክበት የጦርነቱ ታሪክ አሁንም መልኩን በዛው መልኩ ነው የመጣው። አሁንም በዚህ ሰዓት ወገኖቻችን እያለቁ ነው እና ለምንድን ነው በቃ እንደው ይህንን ውስጥ መውጣት ያቃተንና እንደው በሐዋርያነት ቅባትን በተሰጠ ስልጣን እስቲ በዛ ቦታ ላይ ያለውን ነገር እንዲጠናቀቅ ብትጸልይ ደስ ይለኛል። ማዝነው ምን መሰለህ፣ አንተ ያ ወጣቱ እንደዛ ሆነ በዛው ብትቀር ቀረ። ያለቁብንን ወጣቶች ተመልከት። በትግራይ የሚያልቁ የትግራይ ወንድሞቻችንን ከዚህ ከወለጋ ከዛ ከዛ ሄደው ሁሉም ኢትዮጵያዊ በወታደርነት ገብቶ በዛው በሀገሩ ሰዎች ደግሞ እንደውም የባሰውን ደግሞ ከትግራይ ጋር በሆነ ነገር እንደዚህና እኔ በጣም ልቤን የሚሰብረው ነው። ስንት እድል ያላቸው ወጣቶች ናቸው የሚያልቁትና እንዴ በሰማይ በምድር የምታስረው እኮ በሰማይ የታሰረ ነው የሚሆነው አይደል? ስለዚህ ለምን አታስረውም? እስቲ ትንሽ በስልጣን እንድትጸልይ ብጠይቅ ደስ ይለኛል።
ጥሩ ነገር ነው ያልሽኝ። እንግዲህ ጦርነትን መዝሙረ ዳዊት ምዕራፍ 28 ላይ የእግዚአብሔር ቃል እግዚአብሔር ቀስት ይሰብራል ጦርነትንም ይሽራል ይላል። ምዕራፍ 45 ላይም እንደዛ ነው የምናገርና ጸሎት ጦርነትን፣ ረሃብን፣ ችግርን፣ ድህነትን፣ ጉስቁልናን መጽሐፍ ቅዱሳችን ምንጫቸውን ያደርቃል።
አሜን።
በረከትን፣ ምሕረትን፣ ቸርነትና ፍቅርን ደግሞ በቦታው ይተካል። ስለዚህ ስለጠየቅሽኝ ይሄ እድል ስለሆነ በዚህ አጋጣሚ በጦር ሜዳ ሆናችሁ የምትሰሙ፣ ከሀገር ውጭም በሀገር ውስጥ ሆናችሁ ልባችሁ በጦርነት ምክንያት ሰው የሞተባችሁ፣ ቤተሰብ የሞተባችሁ፣ እንደኔ አይነት ህይወት ውስጥ ያላችሁ ወታደሮች አጭር ጸሎት እጸልያለሁ። እግዚአብሔር ለምድራችን ለኢትዮጵያ፣ ለኢትዮጵያውያን፣ ለኤርትራውያን፣ ለትግራውያን፣ በዙሪያችን ላሉት ሁሉ፣ ለአፍሪካውያን በሙሉ፣ ለዓለምም ሳይቀር በዚህ ሰዓት በጭንቅ ላሉት ሁሉ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ሰዓት ቃል እንደምናገር እጸልያለሁ። ለምኑ ይሰጣችሁማል ስላልክ ለሕዝቤ ለምድሬ ጌታ እግዚአብሔር ሆይ እነሆ ምሕረትን እለምናለሁ፣ ይቅርታህን እለምናለሁ። በጌታ በኢየሱስ ስም ምድራችን ላይ ያለው ጦርነት ዛሬ በኢየሱስ ክርስቶስ ስም በቃ የሚል ካንተ ዘንድ ቃል ይለቀቅ።
አሜን።
ለገጠሩ ለከተማው ጌታ እግዚአብሔር ሆይ ብሔር ከብሔር፣ ነገድ ከነገድ፣ አገር ከአገር፣ ጎረቤት ከጎረቤት የሚያባላ ይህ አውሬ ክፉ ዘንዶ የቅዱሳን የምድሪቱ ጠላት፣ የጽድቅ ጠላት፣ የእግዚአብሔር መንግሥት ጠላት የሆነው የሰይጣን ተልእኮ በጌታችን በመድኃኒታችን በኢየሱስ ስም ከምድራችን ላይ የታሰረ ይሁን።
አሜን።
ፈጽሞ የታሰረ ይሁን።
አሜን።
ስራው የፈረሰ ይሁን።
አሜን።
እግዚአብሔር ሆይ ጦርነትን እንድታቆም፣ እግዚአብሔር ሆይ ቀስት እንድሰበር፣ ጌታ አምላካችን ሆይ የሰው ነፍስ መጥፋት፣ የደም መፍሰስ ከምድራችን ላይ እንዲከለከልና በቃ እንድትለን በዚህ አጋጣሚ በኢየሱስ በሰጠን ስልጣን እጸልያለሁ። ለሰሜኑ ሰላም፣ ለደቡቡ ሰላም፣ ለምዕራብ፣ ለምስራቅ፣ ለመሃሉ አዲስ አበባ ሰላም፣ ለዙሪያ አገሮች ሁሉ በኢየሱስም የወንጌል ሰላም ይታወጅልን።
አሜን።
መላእክቴን ለማስፈጸም ከሰማይ ይለቀቁ።
አሜን።
ጌታው ያዘኑ፣ የተጨነቁ፣ ግራ የገባቸው ሁሉ መጽናናትህ ይለቀቅላቸው።
አሜን።
እግዚአብሔር ሆይ ቀና አድርገን በጌታ በኢየሱስ ስም አሜን።
አሜን። ጌታ ይባርክ።
አሜን።
በጣም ነው የማመሰግንህ። አሁን በቤተ ክርስቲያን፣ በሙሉ ወንጌል ቤተ ክርስቲያን ምን ያህል ቤተ ክርስቲያን እንደመሰረትክ ታስታውሳለህ ቁጥሩን?
አሁን በቁጥር ደረጃ data ውን እንደዚህ ነው ማለት አልችልም። ቀጠና 2 ላይ ሐዋርያ ብሎ ስጸልዩልኝ ይሄን data ከየቸርቾቹ ጸጋው የሐዋርያ ጸጋ ነው የሚለውን ያገለገልኳቸው፣ plant ያደረግኳቸው፣ የተከልኳቸው ቸርቾች ቁጥራቸው በርካታ ናቸው። አንዳንድ ሰዎች ለዝና ስለሚፈልጉት ያንን ነገር መናገሩ ብዙም አይመችም። ምክንያቱም ሰው ይህን ያህል church ተክያለሁ ይላል እና ቁጥራቸው ከ100 በላይ ነው።
እግዚአብሔር ይመስገን። ለምን መሰለህ፣ አሁን ሐዋርያ እኛ ስንማር ድሮም በ Sunday school ም በጠቅላላ የእግዚአብሔር ቃል ስንማር የሐዋርያት አንዱ ባህሪያቸው በአገልግሎታቸው ቤተ ክርስቲያንን እየመሰረቱ እያስረከቡ መሄድ ነው፣ እየተከሉ መሄድ ነው እና እሱ ሳይኖር ሐዋርያ የሚባለው እንዴት እንደመጣ አላውቅም፣ ግን ለዚህ ነው ታውቀው ከሆነ ብዬ ነው። እግዚአብሔር ይባርክ። ከሙሉ ወንጌል ቤተ ክርስቲያን ለምን ወጣ? እኔ እንግዲህ ቀጠና 2 በኋላ ደግሞ ዓለም ባንክ ሙሉ ወንጌል በሐዋርያነት ጸጋም እያገለገልክ ብዙ ከሞት የተነሱ ሰዎች አሉ፣ ብዙ ነገር አለው የተደረገ። እንደው ለምንድን ነው መልቀቅ የፈለግከው?
ከሙሉ ወንጌል መልቀቅ አልፈለግኩም። ሁኔታዎች ናቸው ወደዛ የወሰዱኝ። ዛሬም ከሙሉ ወንጌል ጋር እየሰራው ነው። In fact እንደሚፈልገው አይሁን እንጂ ቤተ ክርስቲያኒቱ ጋራ ጥል የለኝም። የአካሄድ የአሰራርና የደንብ ችግሮች ናቸው። በወቅቱ የነበረው አሁን ያለው የኢትዮጵያ ሙሉ ወንጌል ደንብ ያኔ ነቢይና ሐዋርያ አመራር ውስጥ አይገባም የሚል ደንብ ነበር የወጣው።
አመራር ውስጥ አይገቡም፣ ስለዚህ አመራርም መስጠት አይችሉም የሚል ደንብ ነው ያለውና ዝርዝሩን መናገር ብዙም አስፈላጊ ላይሆን ይችላል። ያን ነገር እንዳይሆን ብዙ ከመሪዎች ጋር ተነጋገርኩ። የመጀመሪያ ሐዋርያ ብላ ሾመችኝ ስለሆነ በዚህ በኢትዮጵያ ሙሉ ወንጌል ደረጃ ከኔ በፊት ሌላ ሰው የሚናገር የለም እና ሐዋርያት፣ ነቢያት ከመሪ ጉባኤ ከሌለ ምንድን ነው ጉባኤው የሚሆነው? ስለዚህ ይሄ ቢታይ ይሻላል። ቢያንስ የእግዚአብሔር ድምፅ የሚሰሙ አመራርም ላይ መንፈስ ቅዱስ የሚለውን አጋንንት ለማውጣት ብቻ አይደለም፣ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ እና እግዚአብሔር የመፍራት መንፈስ የሚለው ይሄ ሁሉ የእግዚአብሔር ጸጋ አለና ምንድን ነው አገልግሎት ብቻ ወጥቶ አገልግሎ መግባት እንጂ leadership ኡን ቤተ እምነቷ ወደ አንድ አቅጣጫ እንድትሄድ የእግዚአብሔር ሀሳብ እንዲህ ነው ለማለት እድል አይኖርም በሚል ነበረ። ሳይስተካከል ሲቀር እንግዲህ ደንቡ እስከሚስተካከል እኔ እስከዛ ድረስ ወንጌልን ቢያንስ እየሄድኩ በውስጥ ያለው ራእይ ላገልግል፣ ከዛ ሲስተካከል ደግሞ ተመልሼ ቤቴ ነውና እመጣለሁ በሚል ነው ከመሪዎች ጋር ተነጋግረን በዚህ አይነት መንገድ ነው ወንጌል ለመስራት ነው church ኦችን ለመትከል ነው የወጣው።
ስንት ምን ያህል ተከልክ?
ወደ 25 ቸርቾች ተተክሏል ከቀጠና 2 ከወጣ በኋላ።
እውነትህን ነው። ስንት ዓመት ማለት ነው?
25 ቸርቾች ክፍለ ኢትዮጵያ ውስጥ።
አመቱ ራሱ ስንት 10 ዓመት ነው?
Almost ወደ 7 ዓመት ነው እንደዛ አካባቢ ነው። በዚህ አጭር ጊዜ ውስጥ ይሄን ያህል ቸርቾች ናቸው። እንግዲህ አቅም ጉልበት የእግዚአብሔር ነው። የኔ ድርሻ ጸጋዬን፣ አቅሜን፣ ጉልበቴን ለጌታ መስጠት ነው። ሰሪው እግዚአብሔር ነው።
እግዚአብሔር ይመስገን።
አሜን። አዲስ አበባ ከተማ ወደ አምስት ቸርቾች ናቸው የመሰረትኳቸው።
እግዚአብሔር ይመስገን።
እነዚህን አሁን ለሙሉ ወንጌል እንዲይዙ ሙሉ ወንጌል ቤተክርስቲያን ለነሱ ነው ያስረከብኩ። እኔ ቀጣይ ስለማድረግ ስላለብኝ።
Already ያስረክባቸዋል።
አዎ።
ለኢትዮጵያ ሙሉ ወንጌል ነው ለቀጠናው ለሙሉ ወንጌል?
ለአካባቢ ላሉት ሙሉ ወንጌል።
በዛው
አያት አካባቢ፣ ቡራዩ አካባቢ፣ ቃሊቲ አካባቢ ያሉት እንደዚህ እንደዚህ እንደዛ በማድረግ ነው።
እግዚአብሔር ይባርክ። Interesting። እኔ እኮ እንደው የሙሉ ወንጌል ቤተክርስቲያን እንደው እየዞረች በሽማግሌዎች አይደለም የምትተዳደሩ?
አዎ።
የሽማግሌዎቹ እየዞሩ ከሙሉ ወንጌል ቤተክርስቲያን ወጥተው church የጀመሩ ሰዎች ምን እንደሚያደርጉ እኮ ቢያዩ የበለጠ ነበር። ያቺ ሙሉ ወንጌል ነች። በየተጀመረበት ቦታ ቢኬድ ያንኑ አገልግሎት ነው። እዛ የሳተ የተለየ ነገር የለም እና ይሄን ቢያዩ ደስ ይለኛል። ከዛ ደግሞ በኋላ ደግሞ ወደ ሙሉ ወንጌል ለመመለስም ጥያቄ አቅርበህ ነበር። እንዴት ጥያቄ ያቀረብክ? ተቀባይነት ሳገኝ ወይ እንዴት ሆነ?
እንግዲህ ሲወጣም የወጣሁት አወጣጥ ያ ደንብ ብዙ ጊዜ ደንብ ያጣላል። ከዚህ በፊትም በደንብ ምክንያት ብዙ ተጣልተናል።
በአስተዳደር
በአስተዳደር ጉዳይ ማለት ነው። ያን ነገር በአጋጣሚ የነበሩ ሰዎች ያው ሰው በተራ ስለሆነ የሚያገለግለው በነበረው leader አመራር በዛ ምክንያት እንዲወጣ ሲደረግ 50ኛው የሙሉ ወንጌል ክብረ በዓል ላይ አንድ አዋጅ አወጁ።
ሙሉ ወንጌል
በስቴዶማ ሙሉ ወንጌሎች ከሙሉ ወንጌል የወጡት በተለያየ ምክንያት ተገፍቶም በተለያየ ምክንያት ቢሆን የወጡት በሙሉ ወደ ቤተ እምነታቸው እንዲመለሱ
ይቅር ብለናል።
አዎ ተቀብለናል፣ ይቅር ብለናል እና ያለፈውን ሂሳብ በሙሉ ይቅር በሉንና ወደ ቤተ ክርስቲያናቸው ተመለሱ፣ አብረን መስራት እንችላለን፣ ወይም ደግሞ በወንድማማችነት አብረን መቀጠል እንችላለን የሚል ነገር አዋጅን በአደባባይ ደረጃ ያንን አወጡ።
በስቴዲየም።
በስቴዲየም የእርቅ ፕሮግራም በሚል። በዛ መሰረት ወደ ቤተ ክርስቲያኒቱ በጥላቻ ስላልሆነ ሌላ የሞራል ዲስፕሊን ችግር የለብኝም እና ከኔም ጋር የነበሩ ወንድሞች ነበሩ፣ መሪዎች ስላሉ ቤተ እምነታችን ያው ቤተ ክርስቲያናችን ነው በሚል ወደዛ process አደረግን። ይሄ ነው በተደረገው ጥሪ ያንን ምላሽ ሰጠን።
ስትመልስ ደግሞ ምን አሉ? እሺ አሉ።
እንግዲህ ቤተ እምነቱ ተቀበለ። እንኳን ደህና መጣ ብሎ ተቀበሉን ቤተ እምነቶች። ግን የወጣሁበት ቀጠና 2 ቤተ ክርስቲያን በወቅቱ የነበሩ መሪዎች ይህንን በራሳቸው እይታ ምናልባት እንግዲህ አላውቅም፣ እንደዚህ ነው እንደዛ ነው የሚባለው ብዙ መናገር ሚዲያ ላይ ሊያስቸግር ይችላል።
እምቢ አሉ።
አልፈለጉም። በአጭር ቃል ስላልፈለጉ ነው። ያ በኔ እስከዛ ድረስ እኔም አልተናገርኩም። አንዳንዶቹ እንዳልፈለግኩ አብሬ ለማገልገል እንዳልፈለኩ፣ ሌላ ሌላ ነገር እንደፈለኩ አድርጎ የሚያስወሩ አሉ። ዛሬም ቢሆን ከሳምንት በፊት በሶማሌ ምድር ባለችው እኔ የተከልኳት ቤተ ክርስቲያን ለሙሉ ወንጌል ቤተ ክርስቲያን አስረክቤ ነው የተመለስኩ። ዛሬም ቢሆን ከሳምንት በፊት
ለዋናው የኢትዮጵያ ሙሉ ወንጌል ታስረክባለህ።
በቃ እኔ church የሚተክለው ለእግዚአብሔር መንግስት ስራ እንጂ የግሌ አይደለም። ለሌሎች አገልጋዮችም ትምህርት እንዲሆን፣ ከቤተ ክርስቲያን ጋራ ምናልባት የግል dialogue አይደለም። Personally ሰው ሊጠላኝ ይችላል፣ ሊወደኝ ይችላል። የእግዚአብሔር መንግስት ስራ ግን አይቆምምና በዚህ መሰረት አሁን ይሄን በማድረግ መሪዎች በጣም ደስተኞች ናቸው። አብረን ነው ምን እንደዛ በማድረጌ ነገም ቢሆን አብረን ወንጌል እንሰራለን ብሎ በሩን በከፈቱ አብረን ለመስራት ዝግጁ ነኝ። በእኔ በኩል ይሄን ይመስላል። ሌላው ደግሞ እነሱ ናቸው እንግዲህ ወሳኙ።
አዎ፣ እግዚአብሔር ምልህ እያንዳንዳችንን የሚያጠራበትን ወንፊቱን already ስለዘረጋ ለራሳችን መጠንቀቅ ነው። ከዚህ ግን ወጣ እንበልና ስለ ዘመኑ፣ ስለ ክርስትናችን ባለፈው ስንነጋገር የዘንድሮ ክርስቲያን እኮ በታይታኒክ መርከብ የታይታኒክ ተሳፋሪ ነው ሆኗል አብዛኛው ሰው አልከኝ። ምናልባት ታይታኒክ መርከብ ምንድነች የሚል ሰው ቢኖር በጣም ዜናው ዓለም የሚያውቀው ነው። በጣም የሚገርም ፊልም የተሰራበት፣ በውድ ዋጋ በጣም ቆንጆ እንትን መርከብ ትልቅ ተሰርታ በመጀመሪያው ጉዞዋ ላይ ነው ተጋጭታ የፈራረሰችው። እና እንዴት ነው እኛን የታይታኒክ ተጓዦች ተሳፋሪዎች ናቸው ያልከን እንዴት ነው? እስቲ ያስረዳኝ፣ አልገባኝም።
ይሄን ያልኩበት ምንድን ነው? ምሳሌ ነው የተመሰልኩት። ታይታኒክን ፊልም አይቻለሁ። ይሄ ለብዙ ሰው ሕይወት ለግልም፣ ለቤተሰብም፣ ለመንግስትም፣ ለቤተ ክርስቲያንም የሚጠቅም ትምህርት አለው። ታይታኒክ ፊልም ላይ አንደኛ ሁሉም ምቹ ሁኔታ ውስጥ ነው ቁጭ ብሎ እየተጫወቱ እየሄዱ ያሉት እና በዚህ መካከል መርከቧ ከፊት ለፊት መገጨቷን ያወቀ የለም። Crack አድርጋለች። ግማሹ ከኋላ በኩል ያለው በሙሉ ውሃ እየገባ ነበረ። ከፊት ለፊት ያሉት ግን እየተጫወቱ፣ እየዘፈኑ፣ እየጠጡ የልባቸውን ነው የሚሰሩት እና ከኋላ ያለው መርከብ ውስጥ ያሉ ሰዎች ውሃ እየበላቸው ነው እየገባ።
አላወቁም።
አላወቁም። ከፊት ያሉት አላወቁም። መርከቧ balance ሷን እስከምትስት ድረስ እየጠጡ፣ እየዘፈኑ፣ እየተጫወቱ፣ እየተኙ ሁሉም ሰላም መስሏቸው ያንን ያደርጉ ነበር። እና የዘመኗ ቤተ ክርስቲያን በእኔ መረዳት ስመለከት ዝም ብለን ጸጥ ረጭ ብለን ይህን ነው ገቢና ያለን ሰዎች ማለት ችግር የሌለበት አካባቢ የሚመስል ዝም ብለን እየሄድን ያለው ነገር ይመስላል። ግን ስንመለከተው ውድቀት አለ፣ መከፋፈል አለ፣ ጥላቻ አለ፣ ዘረኝነቱ አለ፣ ፖለቲካው አለ። ብዙ ነገር መርከቧን በውሃ እንደሞላችው አይነት ነገር ለመስጠም የምታደርገው አይነት እንቅስቃሴ የሚመስል ላይ ነው ያለ ነው።
ያለንበትን እንዲህ ጥርት ያለ ክርስትና ወይም አይደለንም። ግማሽ እግራችን ዓለም፣ ግማሽ
የዓለም ነገር ወደ ቤተ ክርስቲያን ገብቷል ለማለት ነው። ታይታኒክ ሲሰነጠቅ ውሃ ነው የገባው። የዛ ምሳሌ ነው። አሁንም ቤተ ክርስቲያን ውስጥ ስህተት ትምህርቶች ገብቷል። ዘይት መሸጥ፣ ጨው መሸጥ፣ በርበሬና ወጥ መስራት እንጂ የቀረ ነገር የለም። ይሄን ስናደርግ ገቢና ላይ ያሉት ሁሉ ካፕቴኑ እየሆነ ያለውን ነገር ውስጥ ያሉት የሚያውቁት የለም። ሌሎች አገር ሰላም ነው ብሎ ይጨፍራሉ። ሁሉ ነገር ceremony ያቸውን ያደርጋሉ። ግን የገባው ውሃ ከኋላ ያሉትን በሙሉ እየዋጠ ውሃው balance እያሳጣ crack እያደረገ ነው ያለው። ስለዚህ ወደ ዓለም ከዓለም የመጣው ፖለቲካው፣ ከዓለም የመጣው ልምምዱ፣ ከሌሎች ዓለማት የመጡ መንፈሳዊ ልምምዶች በምድራችን በቤተ ክርስቲያን ሕይወት ውስጥ ቀስ በቀስ ትውልዱን እየሸረሸረ ነው ያለው። ስለዚህ ታይታኒክን እንዳንመስል፣ ድንገት ሰምጠን እንዳንገኝ፣ የመርከቡ መሪ ጌታ ቢሆንም፣ ትውልዱን ቤተ ክርስቲያን የሚመራ ጌታ ቢሆንም ድርሻ አለንና alarm ሰምተን ሰው ሁሉ ነቅቶ እየገባ ያለውን ውሃ ቢያንስ መከላከል ቢቻል፣ አለበለዚያ ደግሞ ድምፅ አሰምቶ የመዳን መንገድ ቢፈለግ እሱን ለማመላከት ነው። ዝርዝሩን እንደዚህ ነው እንደዚህ ነው ብዬ
በቂ ነው ማለት በሁለት እንትኖች ነን ሁላችንም። በአንድ በኩል የፖለቲካ ውስጥም አለን፣ በእግዚአብሔርም ነገር አለን እና የሀገርም መውደድ ስሜታችንም አለ። ብዙ ብቻ የተደበላለቀብን ነገር አለ። እግዚአብሔርን መፍራት የሚባለው እየቀነሰ አንተን ለመግደል አንተን ለማለት ዋናው ጥሉ መባላቱ ያለው ቤተክርስቲያን ስለሆነ በእውነት እግዚአብሔር ያንቃን እና ወደ ውጤታማ የሆነ ህይወት እንድንመለስ እግዚአብሔር ይርዳን። እንደው ከዚሁ ጋር በመያያዝ አሁን በምድራችን ያለችበትን እንዲህ ከባድ የሆነ ውጥረት ውስጥ ገብተናል። በጠቅላላ ረሃቡ ብትል ምን ወጀቡ ይሄ የሌለ ነገር ጦርነቱ ብዙ ነገሩና እንደው እንዴት ነው የምድራችን ወደዚህ አይነት ፈተና ውስጥ እንድትገባ የዳረጋት ምንድን ነው ትላለህ? እና በምንስ ነው የምንወጣው?
ጥሩ ጥያቄ ነው ይሄ። ይሄን ጥያቄ ቤተ ክርስቲያን ሁሉ መመለስ ብትችል ጥሩ ነው። As a research እግረ መንገድ በየቸርቹ ይሄን research ብትበትኝ አንድ መልስ ነው ብዬ አስባለሁ። የመጀመሪያ ምንድን ነው አሁን ያላችሁበት ሁኔታ ላይ ለመድረስ የቻልነው?
የሀገራችን እንግዲህ ማለት የፖለቲካው እሱን ነው ፖለቲካው ነው ማለት ያው የራሳችን ህይወት ማለት እኮ ነው።
ገባኝ፣ የፖለቲካውን ነው።
አሁን የገባንበት የኢኮኖሚው ብትል፣ ጠቅላላ ጦርነቱ ብትል፣ ከወንድሞቻችን ጋር መዋጋቱ ብትል፣ ረሃቡ ብትል፣ ምንም እኮ ይሄኛው ጥሩ ነው የምንለው ነገር of course በመሀል የሚሰሩ የ development ነገሮች ስላሉ በሱ እግዚአብሔር ያጽናናናል። ግን ምንድን ነው እዚህ ውስጥ እንድንገባ ያህል ያደረገን?
የመጀመሪያው ፈሪሃ እግዚአብሔር ከሰው ላይ መጥፋቱ ነው። አንደኛ በነጥብ ብንሄድ ይሻላል። ምንድን ነው ለዚህ እንድንደርስ ያደረገን? አንደኛ እንደ ክርስቲያን፣ ሁለት እንደ ቤተ ክርስቲያን፣ ሶስተኛ እንደ አገር፣ በሶስት ለይተን ብናይ ይሻላል። ስለዚህ የመጀመሪያው እንደ ግል ስንመለከት ሰው የነበረውን ethics ኡን፣ manner ኡን ወይም ደግሞ ግብረ ገቡን፣ አክብሮቱን፣ እግዚአብሔር መፍራትን፣ ታማኝነቱን፣ እነኚህ የመሳሰሉ ነገሮች የነበረንን ነገር ጥለናል። ይሄ አንድ ምክንያት ነው። ሁለተኛ ሰው selfish ወደ መሆን መጣ። ግለኝነት፣ ከወንድሜ ይልቅ ለወንድሜ ይሁን ለእህቴ ይሁን የሚለው ነገር ከግል ሕይወት እየታጠበ መጣ። ይሄ ሊያመጣ የቻለው ምንድን ነው? Globalization የሚባል ትምህርት ነው። ኢንተርኔት ገባ፣ ሳይንሱ መጠቀ። ሰዎች የነበራቸውን መልካም ነገር እንደ ተራ ተቆጠረ። ልክ እስራኤላውያን በሳሙኤል ዘመን ንጉሥ አንግስልን እንደ ሌሎች እንደ አሕዛብ እንጂ እኛ በቃን እግዚአብሔር አመራር ብሎ እንደ ናቁት አይነት፣ ሳኦልን እኮ እግዚአብሔር አስቦ ያንን ነገር ለሕዝቤ ንጉሥ አንግስ ብሎ አልነበረም። የሕዝቡ demand ነው። ከእግዚአብሔር አመራር ይልቅ የዓለማውያንን የአሕዛብን መንገድ መረጡ። እንግዳውስ አድርግላቸው ነው ያለው እግዚአብሔር። ዛሬም በአዲስ ኪዳንም ተመሳሳይ የሚመስሉ ነገሮች ናቸው ያሉት። እግዚአብሔር የሰጠንን ትልቅ አክብሮት ክርስትናን undermine ወይም ደግሞ ከነገር በታች ማድረግ፣ እንደ ሞኝነት፣ እንደ ፋራነት፣ እንደ ኋላ ቀርነት ቆጠር ነውና ሰው ፋሽን የሚመስል ነገር ላይ ውጭ ዓለም ላይ የሚደረገውን የሰለጠኑ አገሮች የሚያደርጓቸውን እነሱን ያጠፋውን ሳናውቅ እነሱ የደረሱበትን እያየን እኛ እጅ ያለውን ነገር ወርቁን እንደ መዳብ እንደ አፈር መቁጠር ጀመርን።
እንደ ፋራነት፣ ጥፋታቸው
ይሄ አንዱ ውድቀታችን ነው። ዘር ነው ይሄ የዘራናቸው ዘሮች ናቸው። በሌላ በኩል ደግሞ ምንድነው እንደ ቤተ ክርስቲያን ስናስብ ድሮ ሰው ቤተ ክርስቲያን ሲሄድ ጫማውን እንኳን ያወልቃል። እኔ በማውቀው እድሜ ማለት ነው። በኦርቶዶክስ። በፕሮቴስታንት ደግሞ በጣም ፈሪሃ እግዚአብሔር አለ። ሰው እውነት ነው ካለ እውነት ነው በቃ እናምናለን። አሁን እርሱ አይነት መንፈሳዊ ጥራቱ ውሃ ልኩ ጠፍቶ ሰው ዓለማዊና ክርስቲያን የማይለይበት ምን ህይወት ውስጥ ገባን። በትዳር መፍታት ማግባት፣ በተለያየ አይነት የሞራል ውድቀት፣ ቤተ ክርስቲያን ምሳሌነቷ ጠፍቶ በደርግ ዘመን የነበረው እንደ ምሳሌ ነው የሚነገሩ። Church ውስጥ ያሉ ሰዎች አገልጋዮች ቢሆኑ እንደነሱ ሁኑ ነው የሚባለው
ነበር።
ነበረ። ይሄ አንዱ ፈሪሃ እግዚአብሔር በሰው ላይ ነበር፣ ይፈራሉ፣ ሞገስ ነበረብን። የእግዚአብሔር ሰዎች የሚናገሩት ነገር እውነት ነው። በቃ ሌላ ቋንቋ የለም። አሁን ሰው እውነት እያለ ውሸትም ይናገራል። ስለዚህ ተቀላቀልን፣ ተጋባን፣ ተዳቀልን።
የታይታኒኩ ማለት ነው።
አዎ፣ እንደ ታይታኒኩ ማለት ነው። ተዳቅለናል፣ ተጋብተናል። ነህምያ አይነት ዘመን ላይ ነው የመጣ ነው። አይሁዶች ከአዛጦኖች ጋር ተጋቡ። የአይሁድን ቋንቋ እንኳን እስከሚረሱ ድረስ ደረሱ። ዛሬ ዛሬ ስታዩ ዘፈንና ዝማሬው አይለይም። ክርስቲያኑና አይዛቡም አይለይም። ይሄ ሰውዬ ማን ነው ብትይ በልብስ አትለይ፣ በድምፅ አትለይ፣ በህይወት አትለይ፣ በፍሬ አይለይ። ምክንያቱም ያ የሚያደርገው እዚህም ጋር ይደረጋል። ይሄ እግዚአብሔር መንፈስን አሳዝኗል። ስለዚህ
መደባለቃችን ማለት ነው።
የዘራናቸው ዘሮች እነኚህ የክፋት፣ እግዚአብሔር አለመፍራት፣ ጽድቅ፣ ቅድስና ማጣት፣ ሰው እንደ ልቡ መሆን፣ እንደ ዘመነ መሳፍንት ሰው ሁሉ በቃ እንደ መሰለው ነው የሚሰራ የሚናገረው። ስለዚህ ይሄ ምን ያመጣል? ቅጣት ያመጣል። መጽሐፍ ቅዱስ ይናገራልና ሰው እግዚአብሔርን ካልፈራ፣ እሺ ብትሉ ነው የሚለው ቃሉ፣ በረከትን የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን የምድር ሰይፍ ይበላችኋል ነው የሚለው። ሰይፍ የሚለው ረሃብ ሰይፍ ነው። ጦርነት ሰይፍ ነው። ስለዚህ አሁን እየሆነ ያለው ነገር እሺ ባለማለታችን እየመጣ ያለው ነገር ነው። ምን ነው ከኛ በላይ አሕዛብ አለ ይላሉ አንዳንድ ሰዎች quote ሲያደርጉ፣ አረቦች አሉ አይደለ እንደ እግዚአብሔር የማያውቁት በሰላም የሚኖሩት ይላሉ። እግዚአብሔር በኢትዮጵያውያን ላይ ልዩ ክዳን አለው። ከእስራኤል ያላነሰ እኛም ተመሳሳይ ሕግን ይዘን ከጌታ ጋር የመጣን ለሌሎች ምሳሌ እንድንሆን። አንዳንዶቹ አንዳንድ ጥቅስ ብቻ ነው ከዛ ውስጥ የሚፈልጓት። ትጠበቃላችሁ፣ ትሰብካላችሁ፣ ለዓለም ትጠበቃላችሁ የሚለው ብቻ ነው። በተዘዋዋሪ እግዚአብሔር መርጧል ማለት ነው፣ ለዓለም እንዲሆኑ፣ አካባቢውን እንዲያበሩ። ስለዚህ ባወቅን ልክ ነው እግዚአብሔር የሚጠይቀን። የማያውቁትን እግዚአብሔር አይጠይቅም። እግዚአብሔር በማናውቀው አይጠይቀንም። አሁንም በምናውቀውና በነገረን በመከረን ነው እግዚአብሔር የሚጠይቀን። ስለዚህ ነው ይሄ አይነት ነገር እየመጣ የመጣው። ቤተ ክርስቲያን ከዚህ የተነሳ ይሄ ሆኗል። በፖለቲካ ደረጃ ስናይ ፖለቲካችን እንደምናየው አንዳንድ ጊዜ ክርስቲያን መሪዎች እዛ ውስጥ ስላሉ ፖለቲካን ክርስቲያን አድርገነዋል። ፖለቲካ ክርስቲያን ሆኖ አያውቅም።
እንዴት ነው ፖለቲካን ክርስቲያን የሚደረገው ራሱ መጀመሪያ?
ምን ማለት ነው? ለምሳሌ አክሊሉ አንድ የመንግስት መዋቅር ውስጥ ቢኖር አክሊሉ ስላለው በቃ አክሊሉ የሚያስካሂደው ፖለቲካ የክርስትና ፖለቲካ ወይም ደግሞ ክርስቲያን የሆነ ሰው የሚያደርግ ይመስለናል አንዳንዶቻችን። ፖለቲካ ራሱን የቻለ ዓለም ነው። ውሸት አለበት፣ ማጭበርበር አለበት፣ ግድያ አለበት፣ የራሱ የሆነ መስመር አለው። ፖለቲካ ውስጥ እውነት ብቻ አይደለም፣ ውሸትም አለበት። System ኡ ራሱ እኛ የቀመርነው አይደለም፣ ዓለም የቀመረችው ቀመር ነው። መጽሐፍ ቅዱስ ግን ከዛ ይለያል። መጽሐፍ ቅዱስን በቤተ ክርስቲያን ሰው እንዴት በእውነት ማደግ ይችላል? እንዴት እውነተኛ ሆኖ መኖር ይችላል? እንዴት ለአገር መሪነት መብቃት ይችላል? ክርስቲያንስ ምን ማድረግ አለበት? ምን ማድረግ የለበትም? ጉቦ፣ ሌብነት፣ ጥላቻ፣ ምቀኝነት፣ ተንኮል የሚባሉ ነገሮች እንዴት ከዛ ራሱን መጠበቅ ይችላል የሚለውን ቤተ ክርስቲያን ውስጥ በመጽሐፍ ቅዱስ ያደጉ ሰዎች ተጽዕኖ ማምጣት በቻሉ ልክ፣ ልክ ዶክተር አብይ ሲመጡ የነበረው አይነት ንግግራቸው ላይ ከዳር እስከ ዳር ሕዝብ ሁሉ ተቀብሎ የእግዚአብሔር ሀሳብን ነበር የሚናገሩት። እግዚአብሔር ሰውን ሁሉ ይወዳል። ይሄ ምንም ጥያቄ የለውም። ዳርቻ የለውም፣ ድንበር የለውም። እግዚአብሔር ሰውን ይወዳል። ይሄ አንድ ነገር ነው። ሁለተኛ ነገር ፍቅር፣ ምሕረት፣ ይቅርታ ነበር የሚሰብኩት። ይሄ እግዚአብሔር ሀሳብ ነው። ሰው ይሄንን ሀሳብ የእግዚአብሔር ሀሳብ የሚያደርጉ ሰዎችን ባልተቀበለ ጊዜ ሌላኛው ጎን ገጽ አለው። ምሕረትን እምቢ ያለው ሰው ሰይፍ ከኋላ አለው። ይቅርታን እምቢ ያለ ሰው ሰይፍ ከኋላው አለው። እሺ ብትሉ እምቢ ብትሉ የሚል ማለት ነው። ምርጫ ነው። ያ ምርጫ ነው የወሰኑ። አሁን የቱ ይሻላችኋል ያለን ይመስለናል እግዚአብሔር። ይሄው እኔ እንደዚህ ማለት መምራት ይችላሉ። እንዲያውም አንዳንዶቹ ሲያፌዙ ነበር። እንዲህ አይነት ፓስተር የፓስተር አገልግሎት ነው እንጂ church ውስጥ ያለ ነገር እንጂ
የሚናገረው ጠቅላይ ሚኒስትሩ more የመንፈሳዊ እንትን ስላለ ነው።
ነው። ስለዚህ ክርስቲያን መሪዎች ለአገር መድኃኒት ናቸው።
ምን ማለት ነው? ዘሬ፣ ቋንቋዬ፣ ብሔሬ አይሉም። ሰውን በክርስቶስ ያውቃሉ። የሰው ልጅ በሙሉ እኩል እንደሆነ ያምናሉ። መጽሐፉ እንደዛ ነው የሚያስተምር። እስላም የለ፣ ካቶሊክ የለ፣ ኦርቶዶክስ የለ፣ ፕሮቴስታንት የለ፣ ጥቁር የለ፣ ነጭ የለ፣ ባሪያ የለ፣ አስኩስቴ የለ። ሁሉንም ሰው የእግዚአብሔር ሰው ዳግመኛ የተወለደና መጽሐፍ ቅዱስን የሚያምን ሰው ሰውን በእኩል ያያል። ይሄ ዲሞክራሲ አይደለም ያስተማረው፣ ወንጌል ነው የሚለው። ዲሞክራሲ ደግሞ የተቀዳው ወንጌልን የሰሙ የሰለጠኑና ያደጉ አገሮች ያመጡት ነገር ነው። እኛ ሀገር አልተጀመረም። ስለዚህ ምን ለማለት ፈልጌ ነው፣ ለምንድን ነው ታዲያ ወደዚህ ምዕራፍ የመጣነው ስንል እሺ ብትሉ እምቢ ብትሉ ይላል የእግዚአብሔር ቃል። እሺ ብትሉ በረከትን ትበላላችሁ፣ እምቢ ካላችሁ ደግሞ ሰይፍ ነው የሚሆንባችሁ። ምንድን ነው እሺ ማለት ያለብን? የአቶ እንትናን ወይም ደግሞ የጠቅላይ ሚኒስትሩ ንግግር ወይም የከሌ ንግግር ነው ወይስ ምንድን ነው? የእግዚአብሔር sovereign የሆነ አገዛዛዊ አመራርን የእግዚአብሔርን አመራር ሰው እሺ ብሎ ታዞ ያንን ከሄደ፣ ይቅርታ ከተባለ ይቅርታ ማድረግ ሰው ከጀመረ ማለት ነው። ይቅርታ ማድረግ አለበት። ለማን? ለገደለው፣ ለሰረቀው። ይህንን ነገር ሰው እምቢ ብሎ ሌላ ነገር ከዞረ ቅጣት ነው የሚሆነው። ስለዚህ ምንድን ነው አሁን የገጠመን እኛን ይሄ ቀውስ ነው። ቤተ ክርስቲያን
ቆይ እዚች ጋር ላቋርጥ፣ ይቅርታ። ይቅርታ ሲሰጥ ሰዎች መቀበል ካልቻሉ ያው እንትኑን ያመጣዋል፣ የሰይፉ ይሆናል ማለት ነው አይደል? እና አሁን እንደ ፖለቲካ መሪ አንተ ብትሆን ይቅርታን አሁን ዶክተር አብይ ሲጀምሩት ብዙ እኛ ነን አሸባሪዎች እኛ ነን አሉ፣ ኃላፊነት ወሰዱ፣ እንደዛ ሁሉ ተደረገ። እና ግን ደግሞ ያንን ያልተቀበለ group ደግሞ የተጀመረውን ይኸው የምናየው ነው። እና ምን ማድረግ ነበረባቸው? የግድ ይቅርታ እያሉ መሄድ ነበረ ወይስ እዛ ላይ እርምጃ መውሰድ ያስፈልገው ነበር?
እንደሱ ማለት አይደለም። ይቅርታ የሚቆም አይደለም። በነገራችን ላይ ይቅርታና ምህረት በ1 ዓመት በ2 ዓመት የምንለው አይደለም።
አይቆምም። አልፈልግም ካልኩስ እኔ?
ቆይኛ፣ ጥያቄሽ ገብቶኛል።
እሺ።
እኔ አሁን የምናገረው መጽሐፍ ቅዱሳዊ ንግግርን ነው። እንደ መንግስት፣ መንግስት የራሱ ፖሊሲና መመሪያ አለው። ሮሜ 13 እንደሚለው ማለት ነው። ብዙ ጊዜ የምንጠቅሰው ባለስልጣን በእግዚአብሔር አዎ፣ ነፍስ ሁሉ ለባለስልጣን በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና።
ብናነበው።
ስልጣን ከየት ነው የሚመጣ? ከእግዚአብሔር ነው። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ክፉም ይሁን ደጉ፣ ሳውዲ ያለውንም ኢትዮጵያ ያለውንም በማን የሚሾመው?
በእግዚአብሔር።
ባለስልጣን በእግዚአብሔር ይሾማል። የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። መቃወም ማለት ምን ማለት ነው? Definition ውስጥ አንገባም። መቃወም ባለስልጣንን፣ አገዛዙን፣ አመራሩን መቃወምና ስህተትን መቃወም አንድ አይደለም። ስህተት ስህተት ማለት ይገባሻል። ለምሳሌ መንግስት ሲያጠፋ ልክ አይደለም ብሎ ማለት መቃወም አይደለም፣ ማስተካከል። መቃወም ማለት ይሄ ሰውዬ መቀመጥ የለበትም ብሎ መቃወም፣ እግዚአብሔር ያስቀመጠው ሰው እግዚአብሔር ያነሰዋል። እግዚአብሔር ሲያስቀምጥ በራሱ በማንነቱ ነው ያየው። ክፉ መሪንም ደግ መሪንም የሚያስቀምጥ እግዚአብሔር ነው። ሊባርክ ሲፈልግ ደግ መሪ ይሰጣል፣ ሊቀጣ ሲፈልግ ፈርዖን ይሰጣል። መጽሐፍ ቅዱሳዊ ነው። ስለዚህ አሁን መንግስት ምን ማድረግ አለበት የሚለውን እዚህ አሁን አጀንዳ ውስጥ ባልገባም ሀሳብና ምክር ቢሆን እንደ ሀሳብ እንደ ምክር መለገስ ይቻላል። ምክንያቱም ክርስቲያን መሪዎች ናቸውና ያሉት እነኚህ። ምሕረትና ይቅርታ እስከ ወዲያኛው መቀጠል አለበት። ምሕረትና ይቅርታ ዳርቻ የለውም። ምን ማለት ነው? አልፈን በመሄድ ነው። ሰውን ለማዳን ነው የምናደርገው። አገር ለማዳን ነው የምናደርገው።
ይሄ እየተደረገ አይመስልም። አሁን
አይቆምም እኮ ነው። አልተደረገም ሳይሆን አይቆምም ነው ያልኩ። ይቀጥላል። ይሄ በዘመን ሁሉ ይቀጥላል።
ሲያጠፉም ይቀጣል ይላል። ስታጠፋ አሁን አንተ መንግስት ላይ በደል ብታደርግ የግድ ትቀጣለህ አይደል?
አሁን እሱን ስናደርግ እድል ነው የምንሰጥ። አሁን የኛ አገር ሁኔታ ራሱን የቻለ complex የሆነ ነገር አለው። ፖለቲካችን ፖለቲካ ሳይሆን ብሽሽቅ ነው፣ መበሻሸቅ ነው እንጂ ፖለቲካም አይደለም። የተወሰኑ ግለሰቦች ናቸው 100 ሚሊዮን ላይ የሚጫወቱት።
እሱ ሁልጊዜም ነው።
እሱ ነገር ነው መቃወም የምንለው እንግዲህ አሁን እዚህ ጋር ነው። ክርስቲያን መሪ አሁን majority እና minority የሚባሉ ነገሮች አሉ። በ majority የምትሄጂ ከሆነ ትስቻለሽ። በ justice፣ በ truth፣ በእውነት ላይ የቆመ ነገር ላይ እንዴት ነው ወደ እውነት ማጠንጠን ያለብን? Unity ለምሳሌ አንድነት ማጠንጠኛ ነው። ይሄ አንኳር ላይ ማጠንጠን ነው። እዛ ላይ የማይጠመጠም ነገር ካለ ብቻው እየቀረ ይሄዳል። እውነት እየወጣች ትሄዳለች። ስለዚህ አሁን ማድረግ የምንችለው የእያንዳንዱን individual መልስ መመለስ አንችልም፣ አይታሰብም። ምንድን ነው እንደ አገር መሆን የሚችለው የሚለው መንግስት አሁን እያደረገ ያለው የራሱ የሆነ አካሄድ ምሁራንን ሰብስቦ ምንድን ነው ችግራችን ምንድን ነው የሚለውን አሁን እየሄደበት ያለው ነገር ወደ ታች ከወረደ ይሄ ነው መንገዱ፣ መንገዱ ይሄ ነው። አሁን ትልቅ ጥበብ ምንድን ነው? ምንድን ነው ምድሪቱ የምትፈልገው? ምንድን ነው በሰው ውስጥ ያለው ጥያቄ? የከበደ የበቀለ የአልማዝ የእንትናን አይደለም፣ የ individualist ኦችን አይደለም። ምንድን ነው የምድሪቱ ጥያቄ የሚለውን አንኳር ነገርን እሱ ላይ ጥናታዊ የሆኑ discussion ኖች፣ ንግግሮች አድርጎ በብዙ ምክር ሰልፍ አድርግ ይላል መጽሐፍ ቅዱስ። በመከርንበት በተነጋገርንበት ለጦርነት ብቻ እኮ አይደለም፣ ለሰላምም መምከር አለብሽ። ለጦርነት መክረኖ ጦርነት እንዳደረግነው ሁሉ ለሰላምም መክረኖ ሰላም ማምጣት አለብን። ከየት ጀምሮ? ከቤተ መንግስት ጀምሮ እስከ ቀበሌ ድረስ፣ ከቤተ ክርስቲያን ከመስጊድ ጀምሮ እስከ ታች ድረስ ይሄ ሊሰራበት ይገባል። ሰላም የሚጠላ ሰው በምድር ላይ የለም። ሰላም ላይ ለመስራት ደግሞ መንግስት አሁን አንድ ትልቅ እድል ያለው ብዙ ሰላም ወዳጆች አሉ። እነኝን እንደ መሳሪያ መጠቀም መቻል አለበት። ከሚቃወምሽ ይልቅ የሚደግፍሽን ሰላምን ላይ እንዲሰሩ ማድረግ። ከዛ ውስጥ አንዱ ቤተ ክርስቲያን፣ even የሃይማኖት መሪዎች፣ እነኚህ ሰዎች ሰላም ላይ ሊሰሩ ይችላሉ።
በእነሱ መጠቀም።
በእነሱ መጠቀም። ምክንያቱም ቀላል ህዝብ አይደለም የያዙት። ኦርቶዶክስ፣ ሙስሊሙ፣ አማኙ በእምነት ዙሪያ ፈሪሃ እግዚአብሔር ያለው ሁሉም እግዚአብሔር የሚለው ስለሆነ እኛ እኮ እንደሌላ አገር ቡዳ የሚባል ወይም ደግሞ እግዚአብሔር ለሚለው እንኳን እምነት አይደለም የምናመልከው። We believe God፣ እግዚአብሔር እናምናለን። ስለዚህ ይሄ ያሰባስበናል። ስለዚህ ሰላም ላይ መንግስታችን ያለምንም ቅድመ ሁኔታ ሰላም ላይ መስራት ይኖራል ይገባል ብዬ አስባለሁ። ይቅርታው ሳይቋረጥ፣ ምህረቱ ሳይቋረጥ። እና አንዳንዶች እንዳውም ነጮች የሚሉት ምንድን ነው፣ በመሸነፍ ማሸነፍ የሚሉት principle አላቸው። አንዳንድ ጊዜ በመሸነፍ ታሸንፊያለሽ። በቃ ተሸነፍሽ ትመስልና ውጤቱ ግን አንቺን አሸናፊ ያደርግሻል።
በመተው ማለት።
ስለ ሰላም፣ ስለ ይቅርታ፣ ጦርነት ላለማድረግ፣ ደም እንዳይፈስ ለማድረግ መሸነፍ አለብሽ።